ዋነኛ ነጥባችን በግል በተለይም የደረሰባችሁ የሰብአዊ ጥሰት ካለ እሱን ቀደም ሲል በካሜራም የአካልም ጉዳት ሌላም ደረሰብን ያላችኋል፣ እሱን ማሳየት፣ ከዛ ጋር የተያያዘውን ነገር መናገር። ዋነኛው የዚህ ፕሮግራም ዓላማ ይህ ድርጊት በሀገራችን እንዳይደገም ነው። ኢህአዴግም ሆነ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በይፋ ይቅርታ ጠይቋል ብለው በፓርላማ ተናግረዋል። ከዚህ በኋላ ቀጣዩ ትውልድ እርስ በርስ በእንደዚህ አይነት የሰብአዊ ጥሰትና ጭካኔ ውስጥ እንዳያልፍ ነው ይህን አጀንዳ የዘረጋ ነው። ስለዚህ ጊዜያችን መሰረት አድርገን ግምት ውስጥ አስገብተን አሁን ለኮሎኔል ደመቀ እስቲ።
እኔ የደረሰብኝ ችግር እንደ ግል ነው የማቀርበው እና እኔ ግሌ ብቻ ነው የማቀርበው፣ ያየሁት የታዘብኩት። የወልቃይት ሕዝብ የአማራ ብሔርተኝነት ማንነት ጥያቄ ብዬ ከጠየቁት ጀምሮ 2008 መስከረም 8 ነው በይፋ ላንድማርክ ሆቴል ህዝቡ ከወልቃይት ተወጣጥቶ መጥቶ በይፋ ኮሚቴ ውሎ ከመረጡኝ አንዱ ሰው ነኝ። ሌሎች ባልደረቦች አሉ እዚህ። እኔ ከዚያ በኋላ ጀምረን ስንጠይቅ ይሄ የአማራ ማንነት ጥያቄ ከጠየቅን ጀምሮ ታሪኩ ብንዘረዝር እጅግ በጣም ብዙ ይሆናል፣ ግን አለፍ አለፍ ብዬ እናገራለሁ። ከዚህ ትግራይን በሙሉ ከወረዳ እስከ ክልልን ደርሰን የማንነት ጥያቄው ስንጠይቅ የወልቃይት ህዝብ የትግራይ ማንነት ተሰጥቶት ያደረ ነው፣ የአማራ ማንነት አያስፈልገውም፣ አርፋችሁ ተቀመጡ አሉ። የህገ መንግስቱ ማንነት መጠየቅ ይቻላል አይደለም? እኛ ትላንትና ጎንደር ክፍለ ሀገር ዳባት አውራጃ የነበርነው ማህበረሰብ ባህላችን፣ ቋንቋችን፣ ስነ ልቦናችን በሙሉ ህገ መንግስቱ የተቀመጠው አማራ መሆናችንን ለማንንም ገበያ አንወጣም፣ ኦሮሞ ነኝ ብልም መብቴ ነው ይላል ህገ መንግስቱ። ያንን መሰረት አድርገን ስንጠይቅ አርፋችሁ ተቀመጡ፣ አለበለዚያ እርምጃ እንወስድባችኋለን የሚል ከህገ መንግስቱ የወጣ ማስፈራሪያት ደርሶብናል። እኔ ከዚህ ወደ አዲስ አበባ ፌዴሬሽን ምክር ቤት ቅሬታ ይዘን ስንሄድ እንጦጦ በር ላይ ቆይተው ፌዴራል ፖሊስ የለበሱ 61 ሰዎች ነበርን። አጋጣሚ ከ61 ሰዎች እዚህ ያሉን አጋጣሚ ጌታቸው አደም አለ፣ አታላይ ዛፊ አለ። ከ61 ሰው ከወልቃይት ከመጡ ሰዎች ለእኛ ኮሚቴ አባሎች ብለው አወረዱን። ወደ መኪና ግቡ አሉን። አንገባም አልን እኛ። ግቡ እኛ ፌዴራል ፖሊስ ነን አሉን። እኛ ስንሰርቅ አልተገኘንም አንገባም ስንል በግድ አስገቡን። ገብተው ወዴት ነው የምትሄዱ አሉን። ወደ አዲስ አበባ ወደ መንግስት ወደ ፌዴሬሽን ምክር ቤት ነው የምንገባው። ትግራይ እንደዚህ እንደዚህ ማንነት ጥያቄ አንስተን አይቻልም ስላሉን ቅሬታ ይዘን ነው የምንገባው። ጥሩ አደረጉ አሉን። አሁንም አማራ የሚለው ጥያቄ ካላቆማችሁ አዲስ አበባ አትረግጧትም አሉን። እና አሁን ትመለሳላችሁ አሉን። አንመለስም አልን። ተከራከርን። በጉልበት ከምሽቱ 1 ሰዓት መለሱን። ከነበርንበት 30 ኪሎ ሜትር እንጦጦ ማነው ጫንጮ ከሚባል ከተማ ወስደው 3 ሰዓት ተኩል 61 ሰው አራገፉት። መኪናዋ እንድትሄድ ተደረገ። እኛ እዚያ ቤት ለቤት ስንዞር አድረን አደርን። ጠዋት ለኦሮሚያ ክልል ልዩ ዞን ሱሉልታ ወረዳ አስታውቀን እነሱም አዝነው 3 ቀን አቆይተው እንደገና አዲስ አበባ ገባን። በ19 ጥር 5 ነበረ በዚያን ጊዜ 2008። እንደገና አዲስ አበባ ገብተን 19 ሰዎች ሆነን ከሄድነው 82 ሰው ሌላው በየአልጋው እንዲቆይ ብለን 19 ሰዎች ግን ወደ ፌዴሬሽን ምክር ቤት ገባን። አራት ሰዎች ብቻ ግቡ ብለውን አራት ሰዎች ሂደን ፕሮግራም አስይዘን ስንወጣ ለ19ኛችን ከቤተ መንግስቱ አፍነው ማዕከላዊ ወሰዱ። ማዕከላዊ ሲወስዱ እኔ እንደ ግሌ ምንድነው ምርመራ ስላቸው ከኤርትራ የመጡት ግንቦት ሰባት አርበኞች ግንባር አባላት የሆኑ ሻዕቢያ ያሰለጠናቸው የአፍሪካ ህብረትን ስብሰባ ለመበጣበጥ ብለው እኛና ቆም የያዝነው ሆቴል እከሌ ሆቴል እከሌ ሆቴል የሚባለው አልጋ ይዘዋል ከግብረ አበሮቻቸው ጋር 19 ራሳቸው ይዘናል ይላል ክሴታው። መርማሪው ያነበበልኝ ለኔ ማለት ነው። እኔ ነኝ አልኩት። እኔ አዎ አንተ አለኝ። አሸባሪ እናንተ ናችሁ ብያለሁ። በዛን ጊዜ ማን አለኝ? አንተ ካንተ ጀምሮ አልኩት። የሚለው በጣም ስሜተኛ ሆኜ የተናገርኩ በዚያን ጊዜ አላውቅም።
21 ሰዎች እኛ አባሎች ከውጭ ነበሩ። ማነው ከ19 ውጭ ያለው ሰው ከውጭ ነበረ። ተነገረ፣ ባለስልጣኖችም ሰሙ መሰለኝ፣ እንድንወጣ ተደረገ። እኛ ከቤተ መንግስት ስንታሰር አሁንም ስሙ መጥቀስ አያስፈልግም። ትልቁ ሰው የሚባለው ነው እንድንታሰር እንዲያድርጉ እንዲያድርጉ ያለ ሲያስተባብር የነበረው። ከዚያ ወጣን። ጉዳያችን ከጨረስን በኋላ እኛ process ኡ በሙሉ ጨርሰን እየጠበቅን እዚህ ነበር። ሐምሌ 5 እንደገና የማንነት ጥያቄ ሐምሌ 5 እንግዲህ እኛ አገር ያለ ሰላም የሆነ ሀገር፣ መንግስት ያለበት፣ ህግ ያለበት ሀገር ነው። በሰላም ነበር ነው። እኔ ከሌሊቱ 10 ከ10 ሰዓት ሲል በሬን ተንኳኳ። ባለቤቴም ጨለማ ነው አልከፍትም አለች። በጉልበት ሰበሩት። እኔም ተናገርኩ ጮቤ፣ ህጋዊ ቤት ነው፣ ህጋዊ ሰው ነው ያለው፣ ህጋዊያን ሰዎች ከሆናችሁ እስከሚነጋ ጠብቁ አልኳቸው። አንጠብቅም ብለው ሰበሩት በግድ። እዚያ በኋላ የሆነው በእግዚአብሔር ፍቃድና በአማራ ህዝብ ድጋፍ በአማራ ክልል ጸጥታ ኃይልም መንግስትም እኔ እነዚህ ወንድሞቼ ሲያቀርቡት የነበሩ ድብደባ ቶርች አልደረሰብኝም። ነገር ግን እኔ ባይደርስብኝ ግን ምን አይነት የመብት ጥሰት ነው የሚፈጸመው ያለ? እዚህ ማረሚያ ቤት አንገር የሚባለው ጎንደር ማረሚያ ቤት ነው የነበርኩ። ከዚያ ጀምሮ እኔ ከዚያ ማረሚያ ቤት እንድወጣ እንድገረፍ ልክ እነዚህ ቶርች እንደደረሰባቸው እንዲደርስብኝ የተለያየ ፈተና ተደርጓል። በነሐሴ 18 ሚኒስቴር አካል መናገርም ስለሚገባ በሚዲያ መነገርም ስላለበት መከላከያ ኃይል ራሱ በጉልበት ለመውሰድ መጥቷል። ከበር በጣም እጅግ ብዙ ትግል አድርገው ተመለሱ። እነሱ ኮሎኔል እንወስዳለን ተብሎ ተመልሰው እንደገና 2009 ማለት ነው ማን 2008 ነሐሴ 2009 እንደገና ታህሳስ 9 በተመሳሳይ ማለት ነው እንደዚሁ ኮሎኔል ለመውሰድ እጅግ በጣም ብዙ ነገር ተደርጓል። የአማራ ክልል ጸጥታ ግን በዚያን ጊዜ ህዝቡም ታግሎ አልወሰዱኝም።
ምናልባት እዚህ ላይ ኮሎኔል በማረሚያ ቤት ቆይታው ምናልባት በግልም ከዚህ ባለፈም የታዘቡት የሰብአዊ ጥሰት ካለ እሱን አብረው ቢያያይዙት መልካም ነው።
አዎ መግለጽ እችላለሁ። እኔ ይህንን የመብት ጥሰቶች የተፈጸሙት ከህጉ ውጭ አይደለም። እኔ ፍርድ ቤት ጉዳይን ይዞት የተከራከርኩ ነው የነበርኩ። ይሄ የመብት ጥሰት የሚፈጸሙ የነበሩ በጉልበት ለመፈጸም ከሚደረጉ ነገሮች ናቸው። ይሄ ከማረሚያ ቤቱ እኔ ያየሁት ሌሎች ከሚገልጹት ያሉ በአማራ ክልል እዚህ ጎንደር ማረሚያ ቤት ያየሁት ነገር ጥሩ ነው ብዬ ነው የምወስደው። እኔ ጥሰት ሊኖር ይችላል፣ በጣም ጥቃቅኖች ነገሮች፣ በአመዛኙ ግን ጥሩ አያያዝ አለ ብዬ ነው የምወስደው። እነዚህ ያሉት ተማሪ ማነው ታራሚዎች አልጋ አላቸው፣ ፍራሽ አላቸው፣ በስርዓት ይንቀሳቀሳሉ፣ ማንኛውም ነገርም ይሰራሉ እዚያ ውስጥ። ይሄ ከሰብአዊ መብት አንጻር ሲታይ የተሻሉ ናቸው። አሁን የሚባሉ ቅሊንጦ፣ ቃሊቲ የሚባለው ሰብአዊ አያያዝ ግን ብሔርን ተኮር አድርጎ የሚወቀስበት ቦታ ነው። እዚህ እንደዚያ አላየሁም። እኔ ክልሉ ነው ጥሩ ነው ብዬ ነው የምወስደው። ፍጹም ደግሞ እንከንም የለበትም አልልም። እንከን ሊኖር ይችላል የተወሰኑ። ከታራሚ አንጻር ሳየው ግን የተሻለ ነገር ነው ብዬ ነው የማየው።